السلام عليكم رحمة الله وبركاته። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁልኝ? ሰላም ናችሁ ወይ? ያው ቶሎ ቶሎ አውሪ ብላችሁኛል። ቶሎ ቶሎ ለማውራት ኢንሻአላህ እሞክራለሁኝ። እንዴት ናችሁልኝ? ሰላም ናችሁ ወይ? ሁሉ አማን ነው ወይ? ባላችሁበት ሰላማችሁን ብዝት ይበል። አላህ ሱብሃነሁ ወተዓላ በስደት ሀገር ለስራ ብለን እንዲወጣን አላህ ሱብሃነሁ ወተዓላ ሀሳባችንን አሳክቶልን ለሀገራችን ያብቃን እያልኩኝ ዛሬ ወደ መረጃዬ እገባለሁ ማለት ነው። መረጃዬ እንግዲህ ፓስፖርት የጠፋው ሰው ምን ማድረግ ይቻላል የሚል ጥያቄ በቻናሌ ተጠይቄያለሁኝ። ጥያቄ ተጠይቄያለሁኝ እና ያንን ጥያቄ ለመመለስ ነው የመጣሁት እላችኋለሁ ውዶቼ። እንግዲህ ፓስፖርት የጠፋው ሰው ለምሳሌ ፓስፖርትም ይጥፋሽ ምንም ይበልም ምንም ይበልም ፓስፖርቱ ከጠፋሽ ኮፒው ካለሽ ወይም ኮፒው ካለህ ሂዳችሁ ኮፒው ስምሽ እና ቁጥሩ ተነፎቶሽ የሚለይ ከሆነ ኮፒ ካለሽ ፓስፖርቱ ቢጠፋ በኮፒው ማውጣት ትችያለሽ። ኮፒም ከሌለሽ ፓስፖርትሽም ተለለሽ መታወቂያ በስደት ሀገር ያለ ነው መታወቂያ ቤተሰቦቻችንን አስልኩልን ብለን መታወቂያ በዛ በፓስፖርቱ ስም አብዛኛውን እኛ ኢትዮጵያውያን በትክክለኛ ስማችን ፓስፖርት አናወጣም። ይሄ የምንሸወድበት ትልቁ ምንድን ነው መሰላችሁ? ለምሳሌ የሙስሊም ስም ያልሆነ ግድ የሙስሊም ስም መሆን አለበት፣ ታልሆነ እዛ ውጭ መሄድ አትችሉም የሚሉን ነበር በፊት ማለት ነው። ያለማወቅ ማለት ነው። ስም ምንም ይሁን ምንም ሙስጠፋም ይሁን ከማልም ይሁን ሀብታምም ይሁን ሀዋም ይሁን ሸዋዬም ይሁን ስም ምንም የሚከተው ነገር የለም። ግን ስም የሙስሊም ስም ታልሆነ አይሆንም ይላሉ። ያማ ላይ ይሄ ፓስፖርትሽ ተጠፋ ትክክለኛ በፓስፖርትሽ ስም ከኢትዮጵያ መታወቂያ አስመትተው ይላኩልሽ። ከዛ በኋላ ያንን በዛ በፓስፖርት ስም መታወቂያ አስመትተው በጀዋል ቀርጻ ይልኩልሻል ወይም ይልኩልሃል። ከዛ ያንን ኮፒ አድርገሽ ወይም ኮፒ አድርገህ ምግርሽ እነዚህን ኤምባሲ ትሄዳላችሁ። 12 ቁጥር ማለት ነው። ኤምባሲ ቀጥታ ኮፒ አድርጋችሁ ትሄዳችሁ። ኤምባሲ 12 ቁጥር ነው። ከዛ ኤምባሲ ያንን 12 ያንን ኮፒ ያደረጋችሁትን ሲቀበሏችሁ የኢትዮጵያ የወላጅ ቁጥርና ስም የራስሽን ስም የፓስፖርት ስምሽን ማለት ነው መልሰሽ እዛ ኮፒው ላይ ታሰጫለሽ ማለት ነው። ከዛ ሁለተኛ ዙር ኢንሻአላህ አላህ ብሎ ሁለተኛ ዙር በስማና ለክፍያ ንቶሎ ስንባል ክፍያ በስማው ቦታ በፓስፖርት እንዲያወጣሽ ትናገሪያለሽ ማለት ነው። ምክንያቱም የእጅ በስማ ያረግነው አለ እና በስማ ልታረጊ ስትይ እኔ በዚህ በስሜ ፓስፖርት አውጥቻለሁ ጠፍቶኝ ነው እንጂ እንዲ አዲስ ማወጣው ብለሽ ወይም ብለህ ትናገራለህ። ከዛ ምን ይደረጋል? እዛው ኮምፒውተሯ በዛ በስምሽ ይፈልጉና ያወጡታል ማለት ነው። ይፈልጋሉ፣ ያወጣሉ። በዛው በቀጥታ ብርሽን ከፍለሽ በቀጣይ ሄደሽ ፓስፖርትሽን ማውጣት ወይም ማውጣት ነው የሚጠበቅብህ ወይም የሚጠበቅብሽ ማለት ነው። ሌላ ተአብ የለውም። ለምሳሌ እኔ ፓስፖርት አለኝ፣ ፓስፖርቴ እጅ ላይ የለም፣ ኮፒው ነበረኝ። ኮፒ ቀርጻችሁ ላኩልኝ ብዬ ጓደኛዬ ጋ ነው ጥዬ የመጣሁት።
ጓደኛ ጋር ነበር ያማለ ይሄ ፓስፖርቴ ቀርጭና ላኪልኝ ስላት ግን ስሙ እንዲወጉ አልቀረጸችውም እና እዛ ኤምባሲ ስሄድ ስሙ አይለይም። የፓስፖርት ቁጥሩ ይለያል፣ ፎቶ ይለያል፣ ግን ስሙ አይለይም። ስለዚህ ምንድነው ምን አሉኝ፣ እንደገና መታወቂያ ካለሽ በመታወቂያሽ አውጪ አሉኝ። መታወቂያ ነበረኝ፣ ስመጣ ይዤ የመጣሁት መታወቂያ አለኝ። ያንን መታወቂያ እንደገና ኮፒ አድርጌ 12 ቁጥር ሂጄ ስሰጥ የወላጅ ወይም የአባትሽን ወይም የእናትሽን፣ እናትና አባት የሌለው ወንድም ከሆነ የወንድም የእህት፣ በቃ የኔ ነው የምትይው፣ ይቀርበኛል የምትይውን አካል ስምና ቁጥር ትሰጫለሽ ወይም ትሰጣለህ። ከዛ ደግሞ የራስሽን ያንን ኮፒ ያረግሽውን ስም፣ ስምሽን እና ቁጥርሽን ታስቀምጭና ቁጥርሽን ፊት ለፊቱ ስምሽን እዛም የኢትዮጵያ ቁጥሩንና ፊት ለፊት ላይ ስም ታስቀምጭና ያንን ትሰጫለሽ ማለት ነው። መጨረሻ ላይ አሁን እኔ ያንን ሰጥቻለሁኝ። ቀጣይ አላህ ብሎ ቢደወልብኝና በህድ በስማ የሰጠሁት ፓስፖርት ያወጣሁበት እንትን ስለሚል በስማው ቦታ ምን እላለሁ ማለት ነው። እኔ እንደ ራሴ ማለት ነው። ፓስፖርት አውጥቻለሁኝ። ያው እንደ ጠፋ ቁጥር ጠፍቶብኛል ልበላችሁ። እዛ ስሄድ ፓስፖርት ነበረኝ ግን አውጥቼ ነበረ፣ ግን ፓስፖርቴ ጠፍቶብኛል። በዚህ በስሜ ፓስፖርት አውጥቻለሁ እላቸዋለሁኝ። እዛ በስማው ቦታ ማለት ነው። እዛው በኮምፒውተር ስሜን ሲመታ ፎቶዬ ይወጣለታል፣ ፎቶዬ ይወጣለታል። ሌላ ተአብ የላቸውም። ፎቶ ይወጣል። የበፊት ፓስፖርት ያወጣሁበት ፎቶ ይወጣል። በዛ በፎቶዬ خلاص እንትን ይባልና በቀጣይ ፓስፖርቱን መሰጠት ነው ማለት ነው። እና ፓስፖርት ለምሳሌ ሀዋ ሙሐመድ ብለሽ ፓስፖርት አውጥተሽ ከሆነ ከዲጃ ሙሐመድ ብለሽ ብትዩ ፋይዳ የለውም። ለምን በእንትን ኮምፒውተር ላይ በስማ ላይ ይይዝሻል። የሚወጣው ሀዋ ሙሐመድ ያልሽ ነው እንጂ ከዲጃ ሙሐመድ አይወጣም። ለምን ይይዝሻል እዛ። ሀዋ ሙሐመድ ከሆነ ፓስፖርት ያወጣሽው አሁንም መታወቂያ ስታስመቺ ሀዋ ሙሐመድ ብለሽ ነው። እዛም ቀጠሮ ስትሰጪ እዛም ቀጠሮ ስትሰጪ በጎረቤት ህፃን ልጅ እያለቀሰ እዛም ስትሰጪ ሀዋ ሙሐመድ ብለሽ ነው። ለምሳሌ አንቺ ሀዋ ሙሐመድ አይደለም ስምሽ፣ ግን ፓስፖርት ያወጣሽበት ሀዋ ሙሐመድ ነው። እዛ ኮፒ ላይ ስምሽን ጻፊ ስትባይ ሀዋ ሙሐመድ ነውና ኮፒሽ ሀዋ ሙሐመድ ብለሽ ፊት ለፊቱ ቁጥርሽን ወይም ቁጥርሽን መተሽ ፊት ለፊቱ ሀዋ ሙሐመድ ብለሽ ነው። ኮፒሽ ሀዋ ሙሐመድ ይላል። ፊት ለፊቱ ከዲጃ ሙሐመድ ብትዩ አይሰራም። ይሄ አንደኛ የማጭበርበር ነው የሚመስለው እና እዚህ ላይ ልብ ብላችሁ ማዳመጥ አለባችሁ። እዝጋ ማለት ነው። በዛው በፓስፖርት መጀመሪያ ጊዜ ፓስፖርት ጠፍቶብኛልና ኋላ አሻራ አይይዘኝም በኮምፒውተር አይወጣም ብላችሁ እንዲያተሳሳቱ። ያው ስምሽ ነው የሚወጣው። ለምሳሌ እኔ ስሜን ሀዋ፣ ከዲጃ፣ ፋጡማ፣ ፋፊ፣ ሶፊያ ብዙ ስም ልሰይመው እችላለሁ። የፓስፖርቴ ስም ግን አንድ ነው፣ ሊቀይር አይችልም። የፓስፖርቴና የመታወቂያ ስም ግን ሊቀይር አይችልም፣ አንድ ነው። በተለይ ፓስፖርት አውጥተን የምናውቅ ሰዎች በሀዋ ሙሐመድ ከሆነ ያወጣችሁት በሀዋ ሙሐመድ። በከዲር ሙሐመድ ከሆነ ከዲር ሙሐመድ ነው። አሊ ሙሐመድ ብትለው አይሰራም። ከዲር ሙሐመድ ብለህ ፓስፖርት አውጥተህ ኋላ አሊ ሙሐመድ ብትቀይረው አይሰራም። ኮምፒውተር ያወጣዋል። የከድር ሙሐመድ ነው የሚወጣው እንጂ የአሊ ሙሐመድ አይወጣም። እዚህ ላይ ሁሉም ሰው ጥንቃቄ መውሰድ አለበት። ሁሉም ሰው ይሄ እርግጠኛ ነኝ እንትሌ የምናገረው ይገባችኋል ብዬ አስባለሁ። ትክክለኛ ፓስፖርትም ቢጠፋብንም ባይጠፋብንም ፓስፖርትም እያለ ያው ፓስፖርታችንን ያንኑ ነፍስ ሸይ ነው የምናሳድሰው። ሌላ ስም ልንቀይርለት ልንሰይምለት አንችልም። ፓስፖርታችንን ቢጠፋ እጃችን ላይ ባይኖርም ስሙ ኮምፒውተር ላይ ይገኛልና ያንኑ የፓስፖርት ስም ነው ማድረግ ያለብን እንጂ እኔ ለምሳሌ ከዲጃ ሙሐመድ ቢሆን ስሜ፣ አይ ፓስፖርቴ ጠፍቶኛል። እኔ ለምሳሌ ፓስፖርቴ የለም፣ ያው ስሙ ስለማይለይ እንደ ጠፋ ነው የሚይዘው ማለት ነው። እንደገና መታወቂያ ወጣሁ። ግን ሀዋ ሙሐመድ ብየው ከሆነ ፓስፖርቴ ያው በሀዋ ሙሐመድ ስለጠፋ ስም ልቀይርለት አይቻልም። ምክንያቱም በስማ ላይ የሚወጣው ከዲጃ ሙሐመድ እንጂ ሌላ ስም አይወጣልኝም። ብንቀይሰውም ብንሰይመውም ያም ላይ ይሄ የሚወጣው ኮምፒውተር ላይ ትክክለኛ ስማችንና ስማችን ብቻ ነው። ይህንን ሁላችንም ማወቅ ይጠበቅብናል። እርግጠኛ ነኝ ቶሎ ቶሎ አውሪ ያላችሁ ቶሎ ቶሎ አውርቼ ይሆናል። ኢንሻአላህ አስተያየታችሁን እጠብቃለሁኝ። እስኪ ቶሎ ቶሎ አውርቻለሁ ወይም ጎተታለሁኝ ያለውን ነገር እስኪ comment እንድታስቀምጡልኝ አስተያየታችሁን በጣም እኔ ይመቸኛል፣ ሀቂቀተን ማለት ነው። አስተያየታችሁ ከምንም በላይ ነው የሚመቸኝ። ወላሂ አስተያየታችሁ በጣም ነው የሚመቸኝ። በጣም ነው የማደንቀው። አስተያየታችሁ በጣም ይመቸኛል። አስተያየታችሁ በጣም ነው የሚመቸኝ እና አስተያየታችሁን አስቀምጡልኝ comment ላይ የፈለጋችሁትን ጥያቄ እኔ ለመመለስ ዝግጁ ነኝ። እና እንዴት ተረዳችሁ ተስፋ አረጋለሁኝ። ይህንን ይመስላል የፓስፖርት ጥያቄው የተመለሰላችሁ ይመስለኛል። ኢንሻአላህ ይመለሳል። ተመለሰላችሁ ይመስለኛል ኢንሻአላህ። ቶልቶላ አውሪ ምናምን ለምትሉ ደግሞ እሺ ቶልቶላ ለማውራት ዝግጁ ሆናለሁ። ቶልቶላ አወራለሁ ማለት ነው። ለወደፊት ቶልቶሎ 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 ያው አዲስም ስለሆንኩኝ ለሚዲያውም ለሁሉም አዲስ ነኝ። ለሚዲያውም ለፈረሱም ለሁሉም ያው አዲስ ስለሆንኩ ነው። እላችኋለሁ ውዶች። እና ይህንን ይመስላል ወዳጆቼ፣ ወገኖቼ። ከምንም በላይ ለተመልካቾቼ አድናቆት አለኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሰላም ሆኖልኝ ኢንሻአላህ በሌላ ቻናል እስከምንገናኝ እላችኋለሁ ውዶቼ።